አትወጣ አንቺ ቀለሟ ቀለሟ፣ አይድሌ አይድሌ፣ እንደው አንቺ መጣው ቤቱን እየጠበቅ ስብሰባ ሄጃለሁ። ቀለሟ፣ አይ ቀለሟ።
አቤት።
እኔ የምልሽ እኔ አንቺን ስጠብቅ ከስብሰባው ልቅር እንዴ?
ደግሞ ለዚህ አርቲ ቡርቲ ስብሰባ ምንድን ነው?
አርቲ ቡርቲ ምን ለማለት ፈልገሽ ነው?
ሀሜት ነው። ምን
ሀሜት እንዴ ነችና ላውጋሽ። አንቺ እኔ ስብሰባ የምሄደው ለሀሜት ነው እንዴ?
እኔ እርሶ መች አልኩኝ
እንዴ አልሽ እንጂ ወጣሽ እኮ። ድሮንም እኔ ነኝ ጥፋተኛ። አንቺ እኮ ስብሰባ ስትባይ ነጠላ ዘግዝቀሽ የምትወጪ እንደሚያደርግሽ አላጣሁትም። ነይ አሁን ተከታይ
እርሶ ደግሞ እንደው እንዴ ስብሰባ እየሄድኩ ለምንድን ነው አፌ የምለጉመው?
አይ እንግዲህ ነይ ነይ አልኩሽ እኮ።
እየመጣሁ ነው እንግዲህ።
ነይ
ይሄዱ ይሄዱ እየመጣሁ።
ኧረ ኧረ እባክህ እባክህ፣ ኧረ ልቀቅልኝ ሽንት ቤቱን። ውይ ሰው እንዴት እንደው ሽንት ቤት ገብቶ የህዝብ ሽንት ቤት ገብቶ ረጅም ሰዓት ያዩ ይቆያል? ኧረ በስገበርኩ። አንዳንዱማ እኮ እንደው በሊዝ የገዛው መሬት እኮ ነው የሚመስለው። እንደዚህ አይነቱ ሰውዬ እጭ አሁን ዝም ብዬ ትቼው እንዳልሄድ እዛ ስብሰባ ቦታ ላይ ለእኔም ሆነ ለግቢው ማህበረሰብ አደጋ መከሰቱ አይቀርም። ጠብቄ እንትን እንዳልል ደግሞ ስብሰባው መርፈዱ ነው። ምን ይሻለኛል? ጎበዝ። አይ ወለቱ እግዚአብሔር ይልሽ መቼስ ያን ያልበሰለ ቲማቲም ሰታሷ ሰውዬ እባክህ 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 ወይ ወደ እንደዚህ እንደ እንጦጦ ተራራ ተቀብትቶማ መሄድ አይገባኝም። ኧረ እባክህ የከፋ ነው እባክህ።
ማን ነው ሰብሳቢ? ሰብሳቢ
ቸሬ በይ አንቺ፣ ቸሬ ነው ስሜ። ማነህ ምናምን አባቴ በደህና ቀን ያወጣልኝ ስም ቸሬ ነው።
ይሁን
ሆኗል፣ አንዴ ሆኗል። ማነህ ምናምን የደሮ ጸሐፊ አትበይ።
አይ እንግዲህ ካጠፋው ይቅርታ።
አዎ እንደሱ ነው የሚባለው። ስሜ ደግሞ የግቢው ብቻ ሳልሆን የድሩም ደግሞ የቁቡም ድንገተኛ ደራሽ፣ ዕለታዊ ደራሽ፣ አስተባባሪና ጸሐፊ ነኝ።
ወይ የስራ ማት እናንተ። ይሁንልህ። አሁን ስብሰባውን ጀምሩት።
ስብሰባ ጀምሩት በሶስት ሰው ነው እኔ ስብሰባ የምጀምረው ሊቀመንበር ሳይመጣ።
እንዴ?
ትቀልጃለሽ እንዴ? ስሚ እንጂ ላቀች፣ ምንድን ነው እንደዚህ ግን ስብሰባ ያስወደደሽ? እንዲያው ስብሰባ አለ ከተባለ አንደኛ የምትገኝ አንቺ ነሽ፣ አትቀሪ።
እንዴት ምን ለማለት ፈልገው ነው? ለምን ተገኘሽ ነው ነገር ወይስ እንዴት ነው?
አረ አትገኛ፣ አረ ቀሪ ብትባይ እኮ የማትቀሪ ሰው ነሽ አንቺ።
እንዴ ለምን እቀራለሁ? ማን ደስ ይበለው ብዬ ነው የምቀረው። ማን ደስ ይበለው አልቀርም።
አይገርማችሁም እናንተ? እንዲያው ወይዘሮ ላቀች ስትወለጂ እፀ ስብሰባ ወግተውሻል እንዴ?
እፀ እንግዲህ ስነ ስርዓት አድርጎ የምን እጽ ነው?
እንዴ የኛ ግቢ ሰው እኮ የሚገርምሽ፣ የኛ ግቢ ሰው ስብሰባ አለ ከተባለ ልክ ድመት እንዳየ አይጥ ጎሮ ውስጥ ነው የሚገባው። አንድ ሰው አይወጣም። አንቺ ግን ስብሰባ አለ የተባለ ጊዜ አንደኛ መጥተሽ ቁጭ።
እንዳው እመጣለሁ፣ አልቀርም። ለምን እቀራለሁ? ኦ እንደው ለምን ተገኘሽ ነው? ምን አይነት ነገር ነው?
ልብ በሉልኝ።
ምንድን ነው ልብ በሉልኝ ማለት እንዴ? እሱስ ቢሆን ቅቤ እየቀቡኝ ነው እንዴ?
አሃ አሃ፣ መጡ መጡ መጡ። አዎ ሰብሳቢው መጡ።
አልመጣም እኮ ዘይት አመጣለሁ ብለው ጭቃ ይዘው መጡ። ከዛ እንደተጠቀለኩኝ ሁለተኛ አልመጣም አልኩ። እንደገና አከፋፍለው
አንተ ጸጥታ፣ ኧረ ጸጥታ። እስቲ አንተ ይሄን የቤት አመልሽን ሀሜት የምታሚውን ነገር እዛው ቤትሽ አላልኩሽ? ማነህ እሱ ጋር እሱ ጋር እስቲ ጸጥታ እባክህ። ኧረ ጋሼ እስቲ ዝም ይበሉ። ጸጥታ አንድ ጊዜ። የዛሬው ስብሰባችን መቼም ለየት ያለ ሀሳብ ያለበት ነው። ሁላችሁም አዳምጡ።
አቶ ቸሬ።
አቤት።
ይኸውልህ እንግዲህ መቼም አንተ ወደ ዋናው ፍሬ ነገር ከመግባት ይልቅ የዛሬው ስብሰባ ልዩ ነው፣ የዛሬው ስብሰባ ወርቅ ነው፣ ብርቅ ነው፣ ድንቅ ነው እያልክ ነገሩን እያራዘምክ ልትቆይ ነው። ቶሎ ብለን ወደ ስብሰባው ብንገባ ይሻላል። ምን አይነት ነገር ነው? እንዳውም አንተ እንደው ይህ መልህ ከልጅነት ጀምሮ አብሮ ያደገ መሆን አለበት። የእውነቴን ነው። አንድ እኮ ከጀመረ አይለቅም።
እስቲ በቃ አቼ እስቲ ዝም በሉ እስቲ።
ምንድን ነው ጫጫታ? እስቲ ዝም በል አንተ፣ ትልቅ ሰው አይደለህም እንዴ? ተው እንጂ። ቅድም እንዳልኳችሁ እንግዲህ ዛሬ እንግዲህ አቶ ከበደ ለግቢያችን ለአካባቢያችን ይበጃል ይጠቅማል ያሉትን አዲስና ለየት ያለ ሀሳብ ይዘው መጥተዋል። ሁላችሁም ዝም ብላችሁ አዳምጡ። አቶ ከበደ አሁን ይናገሩ።
ይኸውላችሁ እኔ እንግዲህ ብዙ መናገር አልችልም፣ አልወድም። እናንተ ታውቃላችሁ። እዚህ ግቢ ስንኖር በችግሩም በሐዘኑም በለቅሶም በመከራውም አብረን ሁሉን ነገር ተያይዘን አሳልፈናል። ይህን እናንተ ታውቃላችሁ።
ምን አዲስ ነገር አለ? አዲስ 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 የምትሉ ምን አዲስ ነገር አለ? አዲሱን ነገር ንገሩና።
ይኸው አዲሱ ነገርማ እኛ እዚህ ግቢ ያለን ነዋሪዎች ስንኖር በድህነት አዘቅት ውስጥ መሆኑ ላይ ነው።
አጃ አለ የድሃ ድሃ አለ።
ቆይ ቆይ ቆይ፣ አንዴማ ቆይ ቆይ፣ እንዴት ነው እቺ ሴትዮ እንዴት ነው የምትናገረው? ማን ነው ድሃ? ማን ነው ድሃ ድሃ?
መንግስት ይለየው እንዴ? እሺ።
ይሄ ነገር ለዚህ ግቢ አዲስ አይደለም። አመድ በዱቄት እንደማለት ነው። ድሃልን የድሃ ድሃልን ያው ድህነት ነው እንዴ። ሁላችንም በድህነት የኖርንበትና የምናውቀው ጉዳይ አይደለም እንዴ?
እና ታዲያ አሁን ምን እንፍጠር?
ዛሬ ከድህነት የምንወጣበትን ሀሳብ ማምጣት አለብን።
ወጉ ቀርቶብኝ በቅጡ በኮነነኝ። ገና እዚህ ስመጣ ነው እንቶ ፎንቶ እንደሆነ ስብሰባውን ያወቅኩት።
አንቺ ተበይ። አንቺ እኮ አፍ ከሰጡሽ መንበልበል ነው።
በራሴ አፍ ነው ያወራሁት፣ በሰው አፍ አላወራሁም። ምን እያሉ ነው?
ምላስ ማለት ነው።
ምላሴ ምን ሆነ? ምን ሆነ ምላሴ?
ቀለምዬ ቀለምዬ፣ ተይው ተይው፣ የአንቺ ምላስ እኮ ለግቢ ሰው ነው የሚሆነው።
እርስዎን ጊዜ ከኔ ራስ አይወርዱም፣ ከኔ ላይ አስወርደው አያውቁም።
ስነ ስርዓት ስነ ስርዓት፣ አንዴ ዝም በሉ እንዴ! እንዴት ያለ ነገር ነው? ሰዓታችን እኮ እየሄደ ነው። ይልቅ በተባባልነው ሀሳብ ላይ እንወያይ፣ ሀሳብ አምጡበት ነው የተባለው።
ቆይ ቆይ፣ እዚህ ማን እዚህ ጋር እዚህ ጋር
እሺ፣ እርስዎ ይናገሩ።
እኔ የምለው ቆይ እዚህ እንደው የህዝብ ሽንት ቤት ውስጥ ገብቶ በሊዝ እንደገዛው መሬት ሙጭጭ ብሎ አልወጣም የሚል ማህበረሰብ ነው ለድህነት መውጫ መላ የሚያበጀው።
እኔ አሁን የምፈልገው መላ ወይም ዘዴ እንድታመጡ ነው። ድህነት ይብቃል። የዚህን ግቢ ነዋሪ እንዴት ከድህነት እናላቀው ነው ዋናው ጥያቄ።
እንዴ እንዴት ነው ነገሩ? በእድሩም በምኑም በምኑም የሰበሰብነው ገንዘብ አለ አይደለም እንዴ? ስለዚህ እሱን አከፋፍሉን።
ምን አልኩ? ይኸው ሰብሳቢ ምን አልኩኝ? ምን አልኩ? የድሃ ድሃ ማለት እኮ ይሄ ነው እንዴ! አንቺ ላባችንን ጠብ አድርገን ያደረጀነውን እድር እናፍርስና እንከፋፈል ታያለሽ። ጉድ እኮ ነው።
እንደ እውነቱ ከሆነ እኛ ከድህነት ብንወጣ ድሮ ነበረ የምንወጣው። አሁን ምን አርጉ ነው የሚሉን? ምን ፍጠሩ ነው የሚሉን?
ጎበዝ፣ ሀሳቡ እኮ ጥሩ ነው። እንምከር ነው የተባለው። እኛ ድህነትን እንደ መታወቂያ ነው እንዴ የተቀበልነው? መላ ካለማ እንፈልጊ።
አዎ እኔ ልንገራችሁ፣ የዚህ ግቢ አንደኛው ችግራችን አለመከባበራችን ነው፣ አለመደማመጣችን ነው። አንድ ላይ የኖረን አንደማመጥም። አንድ ላይ ቡና እየጠጣን አንመካከርም፣ እንናናቃለን። ትልቁ ችግራችን ደግሞ ይሄ ነው።
ይሄ በትክክል ትክክል ነው። እስቲ አንዴ እስቲ አንዴ አጨብጭቡ ጎበዝ። በቃ አጨብጫቢ ሁሉ በሉ።
እስቲ ሁሌ በጎ እናስብ። እስቲ ከክፉ ሀሳብ እንውጣ። እንደ ጓያ ነቃይ የፊት የፊታችንን ነው የምናየው። ሰው ሲታመም ለማስታመም መሮጥ፣ ሰው ሲሞት ለመቅበር መንደርደር። እንዴ እስቲ በቁሙ እያለ ደህና ህይወት እንዲኖር ምን አድርገናል? ምንም አድርገን አናውቅም። ከድህነትም ከችግርም እንዴ ከገባንበት ነገር ሁሉ ለመውጣት ሌላውን እንጠብቃለን። መጀመሪያ እርስ በርሳችን መከባበር አለብን። ስንከባበር እንሰማማለን። ስንሰማማ የተሻለ ሀሳብ እናመጣለን። የተሻለ ሀሳብ ሲመጣ ደግሞ ከውስጥ ያንን መርጠን እንለወጥበታለን። የኛ ችግር መጀመሪያ እራሳችን አለማወቃችን ላይ ነው።
እሺ።
እኔ ሙሉ ለሙሉ ትክክለኛ ሀሳብ እንዳልሆነ አምኛለሁ።
በመጀመሪያ እዚህ ግቢ ያለን ነዋሪዎች በጋራም በግልም እስኪ ምን አለን ምን የለንም?
እንዴ እንዴት ነው ነገሩ? በእድሩም በምኑም በምኑም የሰበሰብነው ገንዘብ አለ አይደለም እንዴ?
አዎ እሱ አንዱ ነው።
ስለዚህ እሱን አከፋፍሉን።
ምን አልኩ? እስቲ ምን አልኩኝ? በመድኃኒዓለም የድሃ ድሃ ማለት ይሄ አይደለም? 20 ዓመት ሙሉ ላባችንን ጠብ አድርገን ያደራጀነውን እድር እንበትነውና ገንዘብ እንከፋፈል ትያለሽ?
ማን አንተ ሰውዬ ጣፍልኝማ።
አንተ ሰውዬ አትበኝ፣ ቸሬ ነው ስሜ።
ቸሬ ጣፍልኝ። እሺ
እሺ።
እንደኔ ይህንን የእድር ገንዘብ ለልማት ኑሯችንን ወደሚያሻሽል ስራ መቀየር አለበት።
ጥሩ ሀሳብ ነው።
እዚህ ላይ እኔ አበክር የማሳስባችሁ ነገር ሁሉንም ይሁን ይሁን ማለት ትተን ስለ ራሳችን ስለ ልጆቻችን ዕጣ ፋንታ የሚወስን ነገር እንስራ። በተረፈም ደግሞ ለሌሎች አርአያ የሚሆን ስራ እናበርክት። እንደገና ደግሞ እድራችንን ማጠንክረን ስናበቃ ለእኛ መጦሪያም ሆነ ለልጆቻችን ተስፋ እናስብ ነው የምለው።
በእውነት ትክክል ነው። አሁን ባለፈው እንደሰማሁት የአካባቢ ጥበቃ ሲባል ሰምቻለሁ። አርጎ ኢንዱስትሪ አዎ agro processing ም ሲባል ሰምቻለሁ። እኛ ታዲያ የማንጠቀምበት ለምንድን ነው? አይደለም እንዴ? አዎ።
እንግዲህ ግራ ቀኙን ፈትሸናል። ቢቻል በግብርና ስራ መሰማራት አለብን። ግብርና ስንል ዘርፉ ብዙ ነው። ከማረስ እስከ ማጨድ፣ ከማጨድ እስከ መውቃት፣ ከዛም እስከ ጎተራ እስከ መክተት ይደርሳል። የተቀናጀ ግብርና ላይ ብናተኩር እንችላለን። አለዛ ደግሞ የምናዋጣውንም ጠርቀም አድርገን ከፍ ያለ ስራ ላይ እንሰማራለን። ስንጠነክር ደግሞ የሚያግዘን አካል እንፈልጋለን።
ይቅርታ አድርጉልኝና እንዲህ ሁሉ በአንድ ጀንበር አይሳካም። ስለዚህ ቶሎ ቶሎ ማለቱን ትተን ረጋ ብለን አስበን ብንጓዝ የሚሻል መሰለኝ።
አዎ አዎ፣ ይሄ ትክክል ነው። እናንተም አሁኑኑ ውለዱ ማለቱን ትታችሁ እንድናስብበት ጊዜ ስጡንና መክረን ዘክረን እንመጣለን።
እንግዲህ በደንብ እናስብበትና ጊዜ ወስደን በሚቀጥለው ስብሰባ እንገናኝ። እስቲ መስማማታችሁን ለመግለጽ በጭብጨባ ግለጹ።